አዲስ አበባ ከተማና እየተበራከተ የመጣው ወንጀል፣ የመንግስት እቅድና በ10 ዓመታት ውስጥ የሚገነቡት 4.4 መኖሪያ ቤቶች፣ ሩሲያና ድብደባ የፈጸመችበት የዩክሬን ባቡር ጣቢያ፣ ትዊተርና ሽያጩ።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
ረመዳን ከገባ ጀምሮ መልካም የሚባሉ ተግባራትን በተቋማት እንዲሁም በግለሰቦች ደረጃ ሲሰሩ እንደነበር አስተውለናል። በተለይ በተለይ የተቸገሩ ወገኖችን ከመርዳት፣ የታመሙትን ከመጠየቅ፣ የታሰሩትን ከማስታወስ፣ ጾመኞችን ከማስፈጠር አንጻር በርካታ ስራዎችም ተሰርተዋል። በቀሪ ቀናቶች ደግሞ ኢባዳን በማብዛት ጾምን ጾመው ከሚጠቀሙበት እድለኞች እንድንሆን የኸይር ስራችንን አጠናክረን በማስቀጠል የተከበረው ወር ልናጠናቀቅ ይገባል እንላለን። ይህ የዕለቱ የጀይሉ ቲቪ መልእክት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀይሉ 45 ተጀምሯል። የተወደዳችሁ ተመልካቾቻችን ጄይሉ 45 የመረጃ ሰዓታችን ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል። እናንተ ደግሞ እንደ ሁልጊዜው እኛን ምርጫ አድርጋችሁ ስለምትከታተሉን ከልብ እናመሰግናለን። በቀዳሚነት ወደ ተመለከትነው መረጃችን እናመራለን። ጠቢቡ አባ ሼህ ከማል ለጋስ ወደ አኼራ መሄዳቸው ተነግሯል። ድብቅ ሊቅና ሽሽግ ባላባት ስለመሆናቸው ደግሞ ይነገርላቸዋል። በነፃ ማህበረሰባዊ ግልጋሎታቸው የክብር ስም አላቸው። ለ40 ዓመታት ባህላዊና መንፈሳዊ ሕክምናም ሲሰጡም ቆይተዋል። ለሙስሊሙም ለክርስቲያኑም ንጹሕ አባትም ናቸው። በሐባሽ ክርስቲያን ዘንድ አባ ለጋስ ተብለው ይታወቃሉ። እኒህ የጠቢብ አባት እረፍት ካጣው ሕይወታቸው በዛሬው ዕለትም አርፈዋል። ጄሉ ቲቪም ኸይር ስራቸውን አላህ ይውደድላቸው፣ መልካምነታቸው አላህ ይቀበላቸው እያለ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። እንቀጥላለን ተመልካቾቻችን። በሆለታ ማህበረሰብ የሚወደዱት ታላቁ አሊምና ዳኢ ሼህ አህመድ ሼህ መሐመድ በወርሃ ረመዳን ሚያዝያ 9 ቀን 2014 የመግሪብን ሰላትን አሰግደው ከመስጂድ ሲወጡ በሁለት ጥይት ተመተው መገደላቸው ይታወሳል። ጄይሉ ቲቪም የእሳቸው ስርዓተ ቀብር ሽፋን በመስጠት ቀብራቸው ላይ መገኘት ላልቻሉ ወዳጆቻቸው በሙሉ ይደርስ ዘንድ ከመረጃዎች ጋር ሲሰራ እንደነበር ይታወሳል። በእሳቸው ግድያ ሲጠረጠር የነበረው ግለሰብ አስመልክቶም ለሚኖሩ አዳዲስ መረጃዎች ወደ እናንተ ወደ ተመልካቾቻችን ለማድረስ በገባነው ቃል መሰረት የሆለታ ከተማ ኢማም የነበሩት ሼህ አህመድ መሐመድ እንዲገደሉ በመወሰን ነፍሰ ገዳዮችን በመቅጠርና ግድያውን በማቀናበር ወንጀል ሲፈለግ የነበረው አብዱል አዚዝ መሐመድ ጀማል በሞያሌ በኩል ከሀገር ለመውጣት እየተንቀሳቀሰ ሳለ ከከፍተኛ ክትትል በኋላ ዛሬ ጠዋት በሻሸመኔ ከተማ በቁጥጥር ስር ውሏል። ግለሰቡም ቀደም ብሎ ከሀገር ለመውጣት ሲል ዑምራ አደርጋለሁ በሚል ሳዕዲያ ሻፊ የጉዞ ወኪል በኩል 110 ሺህ ብር በመስማማት 50 ሺህ ብር ቀብድ በመክፈል በቦሌ ኤርፖርት በኩል ወደ ሳዑዲ አረቢያ ለመውጣት እየተጠባበቀ ቪዛው በመዘግየቱና ምስሉ ፌስቡክ በመሰራጨቱ እያዛለሁ በሚል ፍራቻ በሞያሌ በኩል ወደ ኬንያ ሊወጣ ሲል ነው በቁጥጥር ስር የዋለው። በወንጀል የሚፈለገው አቶ አብዱል አዚዝ በትላንትናው ዕለትም ከአዲስ አበባ ዙሪያ ከገላን ከተማ በመነሳት ወደ ሻሸመኔ መግባቱ ከታወቀ ጊዜ አንስቶ የሻሸመኔ ከተማ ጀማ አባላት ሌሊቱን ሙሉ ከተማ ውስጥ ሲያስሱ አድረው በሌሊት ከሻሸመኔ የሚወጡ መኪናዎች ሁሉ ውስጥ ሲፈልጉ ቆይተው ተፈላጊውን ግለሰብ ወደ ያቤሎ በሚጓዝ አውቶቡስ ውስጥ አግኝተው በቁጥጥር ስር በመዋል ለፖሊስ አስረክበዋል። የሆለታ ፖሊስ ያደረገው ምርመራ እንደሚያሳየው ከሆነም በአብዱልአዚዝ ሙሐመድ ጀማል 20 ሺህ ብር ተከፍሏቸው ኢማሙን ተኩሰው የገደሉ ወርቅነህ ታደለ ወይም ደግሞ በቾና መሳሪያውን የሰጠውና በግድያው ግብረ አበር የነበረው አለሙ ዳዴ ሰሞኑን በቁጥጥር ስር መዋላቸው ተነግሯል። ፖሊስ በተባባሪ ወንጀለኞች ላይ ባደረገው ምርመራ ገንዘብ ተከፍሏቸው ግድያው እንደፈጸሙ ቃላቸው መስጠታቸው ታውቋል።
በአዲስ አበባ ለሕዝብ ስጋት ከሆኑ ከባድ ወንጀሎች መካከል በተለያዩ መንገድ የሚፈጸም የሌብነት ወንጀል በየጊዜው እየጨመረ መምጣቱን የአዲስ አበባ ፖሊስ ሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፋንታ ተናግረዋል። መሐመድ ኑራሊ በዚህ ጉዳይ ላይ ተጨማሪ መረጃ አለው።
በአዲስ አበባ ለሕዝብ ስጋት ከሆኑ ከባድ ወንጀሎች መካከል በተለያየ መንገድ የሚፈጸም የሌብነት ወንጀል በየጊዜው እየጨመረ መምጣቱን የአዲስ አበባ ፖሊስ የሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፈንታ ተናግረዋል። ከእነዚህ ከባድ ወንጀሎች ውስጥ ተሽከርካሪ በመጠቀም የሚፈጸም የቅድሚያ ወንጀል፣ በተለምዶ ሿሿ የሚባለው መኪና ውስጥ የሚፈጸም ወንጀል፣ የመኪናና የመኪና ዕቃ ስርቆት ይጠቀሳል ብለዋል። ነገር ግን ባለፉት 9 ወራት ከሰው መግደል እስከ ኪስ ስርቆት ያሉ ለሕዝብ ስጋት የሆኑ አብዛኞቹ ከባድ ወንጀሎች 10% መቀነሳቸውንም ኮማንደሩ ገልጸዋል። ከእነዚህ መካከል በጦር መሳሪያ የተደገፈ ዘረፋና ሰው መግደል በከፍተኛ ቁጥር እየቀነሰ መምጣቱንም ተናግረዋል። ሕዝብ ቀንም ሌሊትም አካባቢውን በመጠበቅ ለፖሊስ መረጃ በመስጠትና የተለያዩ ድጋፎችን በማድረግ ከፍተኛ ተሳትፎ ማድረጉን እነዚህ ወንጀሎችን በመከላከልና በመቆጣጠር ረገድ ትልቅ ውጤት እንዲመጣ አግዘዋልም ብለዋል ዳይሬክተሩ። ባለፉት 9 ወራት 8211 የተፈጸመ ከባድ ወንጀሎች የተመዘገቡ ሲሆን ከዚህ ውስጥ 61% የተመዘገበው ከባድ ወንጀሎችን ብቻ መያዛቸውም ተመላክቷል። ከእነዚህ ወንጀሎች ውስጥ አንዳንዶቹ በምርመራ ላይ ያሉ ሲሆኑ ቀሪዎቹ ደግሞ በፍርድ ሂደት ላይ ያሉ የፍርድ ውሳኔ የተሰጠባቸው እንደሆነም ዳይሬክተሩ ገልጸዋል። ባለፉት 9 ወራት ከተመዘገቡ መካከለኛ ወንጀለኞች እና ቀላል ወንጀለኞች በቅደም ተከተል 56% እና 90% በቁጥጥር ስር ማዋል መቻሉንም ፖሊስ ጠቁመዋል። በዚህ ወቅትም በመዲናዋ ለሕዝብ ስጋት ናቸው የሚባሉ ከባድ ወንጀሎችን በ15% ለመቀነስ ታቅዶ 10% መቀነስ መቻሉም ተገልጿል። በቀጣይም ከተማው ሰላም ሆኖ እንዲቀጥልና ሕዝቡ ያለ ስጋት እንዲንቀሳቀስ የከተማው ነዋሪ ከፖሊስ ጋር እየሰራ ያለውን ስራ አጠናክሮ መቀጠል እንዳለበትም ፖሊስ አሳስቧል።
መንግስት በራሱ ከሚገነባቸው ቤቶች በተጨማሪ በቀጣዮቹ አስርት ዓመታት 4.4 ሚሊዮን መኖሪያ ቤቶች እንዲገነቡ ይደረጋል ተብሏል። ፈቲያ አንዋር ተጨማሪ አላት።
መንግስት በራሱ ከሚገነባቸው ቤቶች በተጨማሪ ሌሎች አጋር አካላትን በማሳተፍና ቴክኖሎጂዎችን በመጠቀም በቀጣዮቹ 10 ዓመታት 4.4 ሚሊዮን ቤቶች እንዲገነቡ እንደሚሰራ የከተማና መሰረተ ልማት ሚኒስቴር ገለጸ። ለኑሮ ምቹ ያልሆኑና ፈርሰው መሰራት ያለባቸውን 1 ሚሊዮን ቤቶችን ሳይጨምር በአሁኑ ወቅት የ2 ሚሊዮን ቤቶች እጥረት እንዳለም ተገልጿል። በከተማና መሰረተ ልማት ሚኒስቴር የቤቶች ልማት አስተዳደር ቢሮ ኃላፊ አቶ ታደሰ ከበበ እንደገለጹት መንግስት በራሱ ከሚገነባቸው በተጨማሪ ሌሎች አጋር አካላትን በማሳተፍና ቴክኖሎጂዎችን በመጠቀም በቀጣዮቹ 10 ዓመታት 4.4 ሚሊዮን ቤቶችን እንዲገነቡ ይሰራል። አሁን ባለው ደረጃ በከተሞች ያለው የቤት አቅርቦትና ፍላጎት መካከል ሰፊ ልዩነት አለ ያሉት የቢሮ ኃላፊ፣ ለዚህም ከተሞች በፈጣን እድገት ውስጥ መገኘታቸውና የሕዝብ ቁጥር እድገቱን እንደ ምክንያት አንስተው የቤት አቅርቦቱን በሚፈለገው ልክ ማስኬድ እንዳልተቻለም ገልጸዋል። እንደ አቶ ታደሰ ገለጻ በአሁኑ ወቅት ወደ 2 ሚሊዮን የሚጠጋ የቤት እጥረት ከመኖሩም በተጨማሪ በከተሞች ያሉ 1 ሚሊዮን ለመኖር ምቹ ያልሆኑ ቤቶች አሉ። በሚቀጥሉት 10 ዓመታት ውስጥም ወደ 3 ሚሊዮን አካባቢ ቤቶች ተጨማሪ ፍላጎት እንደሚኖር መገመቱን ተከትሎ በአጠቃላይ 6 ሚሊዮን አካባቢ ቤቶች በ10 ዓመት ውስጥ መገንባት ያስፈልጋል። ሆኖም የሀገሪቱ አቅም 6 ሚሊዮን ቤቶችን ለመገንባት የማይፈቅድ በመሆኑ በመንግስት እቅድ መሰረት በቀጣዮቹ 10 ዓመታት 4.4 ሚሊዮን ቤቶች እንዲገነቡ ይሰራል ብለዋል። የቤቶች ግንባታ የሚከናወነው በመንግስት ብቻ ሳይሆን ሌሎች አጋር አካላት ጭምር በማሳተፍ ነው ያሉት የቢሮ ኃላፊ፣ መንግስት፣ ግለሰቦች፣ የቤት ማህበራት፣ ሪል ስቴት አልሚዎችና ሌሎችንም በማሳተፍና ቴክኖሎጂን በመጠቀም የመኖሪያ ቤት ችግርን ለመቅረፍ እንደሚሰራም ተናግረዋል። በተጨማሪም በመኖሪያ ቤት ዘርፍ ላይ መንግስትና የግል ባለሀብቶች በጋራ የሚያለሙበት መንገድ የሚመቻች መሆኑንም አመላክተዋል። ለዚህ የመጀመሪያው እርምጃ የቤቶች ልማት ስትራቴጂን ማስተካከል አስፈላጊ እንደነበረ የገለጹት አቶ ታደሰ፣ ስትራቴጂው ሁሉን አካላት እንዲሳተፉ የሚያስችል ሆኖ መቀረጹና ለአስፈጻሚው አካል መቅረቡን ተናግረው እንደሚያጸድቅ እየተጠበቀ መሆኑን አስረድተዋል። እንደ አቶ ታደሰ ገለጻ 4.4 ሚሊዮን ቤት ግንባታን በተለመዱ አሰራር ማሳካት ስለማይቻል አሁን በአዲስ አበባ ከተማ አስተዳደር የተጀመሩ የተገጣጣሚ ቤት ቴክኖሎጂዎች በክልል ከተሞችም ተስፋፍተው እንዲሰሩ ለማድረግ ክልሎች ከከተማ አስተዳደሩ ጋር የልምድ ልውውጥ ማድረጋቸውን አስታውሰዋል። የተገጣጣሚ ቤቶች ቴክኖሎጂ በአጭር ጊዜ ውስጥ በሚፈለገው ጥራት፣ ብዛትና በጀት ማጠናቀቅ የሚያስችል ቴክኖሎጂ ነው ያሉት አቶ ታደሰ፣ ሌሎች ቴክኖሎጂዎችንም ወደ ዘርፉ በማስገባት የቤት ችግሩን ለመቅረፍ ይሰራል ሲሉም ተናግረዋል።
ምንም እንኳን የመኖሪያ ቤት እጥረት በሀገሪቱ በሁሉም ከተሞች ላይ ያለ ቢሆንም፣ እጥረቱ በተለይም በአዲስ አበባና ኢንዱስትሪዎች ተስፋፍተው በሚገኙባቸው እንደ ሐዋሳ፣ አዳማ፣ ባህር ዳርና የመሳሰሉ ከተሞች ይብሳል ተብሏል። መንግስት ዜጎች ቤት እንዲያገኙ ምቹ ሁኔታ የመፍጠር ኃላፊነት አለበት ያሉት አቶ ታደሰ፣ 4.4 ሚሊዮን ቤቶችን በ10 ዓመታት ውስጥ ለመገንባት እቅዱን ማጽደቁን ዜጎች የመኖሪያ ቤት እንዲያገኙ ለማድረግ ያለውን ቁርጠኝነት ያሳያልን ብለዋል።
ከትላንት ወዲያ ወደ ትግራይ ክልል መቀሌ እየተጓዙ እንደነበሩ የተነገረላቸው 74 የሰብአዊ ድጋፍ የጫኑ ተሽከርካሪዎች ዛሬ መቀሌ ከተማ መግባታቸው ተገልጿል። በተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም 2000 ሜትሪክ ቶን ሰብአዊ እርዳታ የጫኑ 74 ተሽከርካሪዎች በትግራይ ክልል መቀሌ ከተማ መድረሳቸው አረጋግጧል። ተሽከርካሪዎቹ የጫኑትን የሰብአዊ እርዳታ በመቀሌ ከተማ በሚገኝ መጋዘን ሲያራግፉ ድርጅቱ የትዊተር ገጹ ላይ በቪዲዮ አጋርቷል። ከሰብአዊ እርዳታው በተጨማሪ ነዳጅ የጫኑ አምስት ተሽከርካሪዎች መቀሌ መድረሳቸው የዓለም ምግብ ፕሮግራም አስታውቋል። በአዲስ ብድርና ቁጠባ ተቋም በመሳለሚያ፣ በካሳንቺስና አራዳ ቅርንጫፎች ለሚሰሩ ሰራተኞች ጋር በመተባበር በተፈጸመ የሙስና ወንጀል የተገኘ 23 ሚሊዮን ብር የሚጠጋ ገንዘብ በመንግስት እንዲወረስ መደረጉ የፍትህ ሚኒስቴር አስታውቋል። መሐመድ ኑር አሊ።
በአዲስ ብድርና ቁጠባ ተቋም በመሳለሚያ፣ ካሳንቺስና አራዳ ቅርንጫፍ ከሚሰሩ ሰራተኞች ጋር በመመሳጠር በተፈጸመ የሙስና ወንጀል የተገኘ 23 ሚሊዮን ብር የሚጠጋ ገንዘብ በመንግስት እንዲወረስ መደረጉን የፍትህ ሚኒስቴር አስታውቋል። ወንጀሉን የፈጸሙ ግለሰቦች ከዚህ በፊት በ11 ዓመት ጽኑ እስራትና በ65 ሺህ ብር የገንዘብ ቅጣት እንዲቀጣ የተወሰነበት መሆኑን የተጠቀሰ ሲሆን፣ ተከሳሹ በፈጸመው የሙስና ወንጀል ምክንያት ያገኘው ወደ 23 ሚሊዮን ብር የሚጠጋ ገንዘብ ደግሞ በመንግስት እንዲወረስ ተደርጓል። ገንዘቡን እንዲወረስ ያደረገው በጠቅላይ አቃቢ ሕግ ዘርፍ በወንጀል የተገኘ ሀብት ማስመለስ ዳይሬክቶሬት ጄኔራል ነው ተብሏል። ሳምሶን ፈረደ የተባለውና በመኪና ክራይ እንዲሁም በሌሎች የንግድ ስራዎች ተሰማርቶ የሚገኘው ግለሰብ ከታህሳስ 2006 ዓ.ም እስከ ታህሳስ 2008 ዓ.ም ባሉት ጊዜያት ውስጥ በአዲስ አበባ ብድርና ቁጠባ ተቋም መሳለሚያ፣ ካሳንቺስ፣ አራዳ ቅርንጫፎች ከሚሰሩ ሰራተኞች ጋር በመመሳጠር በአንድ የመኪና ሊብሬ በተለያዩ የተቋም ቅርንጫፎች ብድር ወስዷል። በተመሳሳይ ግለሰቡ በአንድ የመኪና ታርጋ በተለያዩ ግለሰቦች ስም ለዋስትና በማስያዝና ብድር በመውሰድ እንዲሁም ለብድር በቂ ስንቅ የሌላቸው ቼክ በማቅረብ የሙስና ወንጀል ፈጽሞ በመንግስት ላይ ጉዳት አድርሷል። እናም ግለሰቡ በዚህ ህገወጥ መንገድ ያገኘውን ገንዘብ ህጋዊ ወለዱን ጨምሮ በመንግስት እንዲወረስ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ሶስተኛ ጸረ ሙስና ወንጀል ችሎት ወስኗል። በዚሁ መሰረት ግለሰቡ በመንግስትና በህዝብ ጥቅም ላይ ያደረሰው የ22.725 ሚሊዮን ብር ጉዳት ከሀብት ላይ ተሰብስቦ ለመንግስት ገቢ መደረጉን በጠቅላይ አቃቢ ህግ ዘርፍ በወንጀል የተገኘ ሀብት ማስመለስ ዳይሬክቶሬት ጄኔራል አስታውቀዋል።
ከ10,000 በላይ ሰዎች የተሳተፉበት የኢፍጣር ፕሮግራም በሀላባ ቁሊቶ ከተማ ተካሂዷል። የኢፍጣር ሂደቱ የሙስሊሙን አንድነትና በከተማዋ የሚገኙ የእምነት ተቋማትን አብሮነት ያሳየ ነበር ተብሏል። የዞን ዋና አስተዳዳሪ ዶክተር መሐመድ ኑርዬ የረመዳን ወር ሰዎች መልካም ስራን የሚያበዙበት፣ ሰደቃ የሚያወጡበትና በእዝነት በምህረት ታጅበው በአቅመ ደካሞችን የሚያስታውሱበት የተቀደሰ ወር በመሆኑ ሁሉም ሙስሊም አቅመ ደካሞችን ሊደግፍ ይገባል ብለዋል። የቁሊቶ ከተማ ከንቲባ ሀሩና መሐመድ ከተማዋ በእምነት ውህድ ድምቃ፣ በአብሮነት ሰበዝ ተገምዳ፣ በመከባበር ሁሉን አክብራና ተከብራ ዛሬን የደረሰችው በሕዝቦቿ የሰላም አምባሳደርነት ነው ሲሉም ተናግረዋል። ከስልጤ፣ ጉራጌ፣ ሀዲያና ሌሎች አጎራባች ዞኖች የመጡ እንግዶችም በኢፍጣር ፕሮግራሙ መሳተፋቸው የዞኑ ኮሚኒኬሽን የላከልን መረጃ ያመላክታል። ተመልካቾቻችን፣ በጄይሉ 45 መጨረሻ ወዳደረግነው ወደ ሀገር ውስጥ መረጃችን ላይ ደርሰናል። በኢትዮጵያ ባለፉት 9 ወራት በወባ በሽታ ምክንያት የ125 ሰዎች ሕይወት ማለፉ ተነግሯል። መሐመድ መራዲ።
ባለፉት 9 ወራት በወባ በሽታ ምክንያት የ125 ሰዎች ሕይወት ማለፉ ታውቋል። በ2014 በጀት ዓመት ባለፉት 9 ወራት ውስጥ በተደረገ ምርመራ 1.1 ሚሊየን ሰዎች በወባ በሽታ መያዛቸው ሲረጋገጥ 125 ሰዎች ደግሞ ሕይወታቸውን አጥተዋል። ይህም ከ2013 ተመሳሳይ ወቅት ጋር ከነበረው ጋር ሲነጻጸር ከሟቾች ቁጥር አንጻር ዝቅተኛ እንደሆነ የጤና ሚኒስትር ዴኤታ የሆኑት ዶክተር ደረጀ ዱጉማ ተናግረዋል። በ2020 በዓለም አቀፍ ደረጃ 241 ሚሊዮን ሰዎች በወባ በሽታ የተያዙ ሲሆን በየዓመቱ ሕይወታቸው ካለፉ 671 ሺህ ሰዎች መካከል 95% የሚሆነው ሪፖርት የተደረገው በአፍሪካ እንደሆነም ተገልጿል። በትላንትናው ዕለትም በዓለም ለ15ኛ ጊዜ ፍትሐዊና ጠንካራ የጤና ስርዓት በማጎልበት ወባን እንግታ በሚል መሪ ቃል የዓለም የወባ ቀን በመከበር አልፏል። ኢትዮጵያ ካላት የመልክዓ ምድር አቀማመጥ ጋር ተያይዞ በተለያየ መልኩ ለወባ በሽታ ተጋላጭ ስትሆን 75% የሚሆነው አካባቢ ለወባ በሽታ ተጋላጭ መሆኑም ተመላክቷል። የወባ በሽታ ከሚያስከትለው የጤና እክል ባለፈ ለከፍተኛ የማህበራዊና ኢኮኖሚያዊ ጫና የሚዳርግ ሲሆን በወባ በሽታ ምክንያት አፍሪካ በዓመት 12 ቢሊዮን ዶላር እንደምታጣ ዶክተር ደረጀ ዱጉማ ጨምረው ተናግረዋል።
ተመልካቾቻችን፣ ካፍታ በኋላ ደግሞ ስንመለስ ወደ ውጭ መረጃዎች ነው የምናመራው። አብራችሁን